Quadratic equation ኦችን ከምንጠቀምባቸው ቦታዎች የሚወድቁ ነገሮችን አወዳደቅ ለመግለጽ ወይም ሞዴል ለማድረግ ነው። ለምሳሌ አንድ እቃ የሚወድቀው ይህን equation ተከትሎ ነው ከተባለ h square ወይም h እኩል ይሆናል 500 ሲቀንስ 16 t square የሚለውን equation ተከትሎ ነው ከተባለ እና h በሜትር unit ያው ትርጉም ስላለው ማለት ነው። h በሜትር time በሰከንድ ነው የተሰጠው ተብሎ ከተባለ የአንድን እቃ አወዳደቅ ገለጽን ማለት ነው። እንግዲህ እዚህ ጋር ትልቁ power ሁለት አይደል? Quadratic equation ሆነ ማለት ነው። እና እንዲህ አይነት ጥያቄ ተብሎ ሊጠየቅ ይችላል። ለምሳሌ አንድ እቃ የሚወድቀው በዚህ መልክ ከሆነ ከ100 ሜትር ከፍታ ላይ ለመውደቅ ምን ያህል ጊዜ ይፈጅበታል ተብሎ ልንጠየቅ እንችላለን። ይኸውም h height ኡ ማለት ነው፣ የሚወርድበት ከፍታ 100 ሜትር ቢሆን ስንት ደቂቃ ይፈጅበታል ወይም time ኡ ስንት ነው ተብሎ ልንጠየቅ እንችላለን ነው። በዚህ ጊዜ ይቺን 100 ሜትር የምትለዋን ለ h አስገብተን 100 እኩል ይሆናል 500 minus 16፣ ያው ይሄም በሜትር ስለተሰጠ equation ኣችንን በሜትር ስለሆነ ማለት ነው፣ t square ብዬ እጽፋለሁ። የምንፈልገው t ነው solve ማድረግ የምንፈልገው እና ይህንን ሳቃልለው minus 400 እኩል ይሆናል minus 16 t square አገኛለሁ። ሁለቱም ጋር negative ይጠፋልኛል እና t square ን solve ያደረግኩለት እንደሆነ ለ t square 400 ሲካፈል 16 የሚል አገኝለታለሁ እና t የሚባለው ቁጥር square ተደርጎ 400 over 16 የሚል ቁጥር ሰጥቶኛል። ያ t positive ይሁን negative አላውቅም። Positive ቁጥርም square ተደርጎ positive ነው የሚሰጠው። Negative ን በራሱ ሲባዛ positive አይደለም የሚሆነው። ስለዚህ t positive ይሁን negative አላውቅም በሂሳብ ደረጃ እና t እኩል ይሆናል ይህ positive ወይም negative ግን የዚህን square root እንደሚሆን አውቃለሁ አይደል? Square ተደርጎ ያንን ከሰጠ t ደግሞ square root ኡ እንደሚሆን እናውቃለን። እና ይሄ plus or minus ተብሎ የ400 square root 20፣ የ16 square root ደግሞ 4 ይሆንና plus or minus 5 ይሰጠናል ለ t። ነገር ግን ይሄ በእርግጥ በእውነተኛው ዓለም የተለካ ልኬት ስለሆነ ጊዜ negative መሆን አይችልም አይደለ? ስለዚህ negative የሚለውን መልስ ትተን መልሳችን 5 ብቻ ይሆናል ማለት ነው። እና ከ100 ሜትር ላይ ለመውደቅ 5 ደቂቃ ይፈጅበታል ማለት ነው። በዚህ መልክ የሚወድቅ እቃ 5 ሰከንድ ማለት።